የ4 ዓመት ታዳጊ ነች። ሻም ትሰኛለች። በረሃብ ብዛት እያለቀሰች እናቷን ትጠይቃለች። እማ አለቻት በብሶት እያየቻት፣ ጀነት ውስጥ ግን ምግብ አለ አይደል አለቻት። አዎ ብዙ ምግብ ፍራፍሬም አለ በማለት እናት መለሰችላት። ልጅም ልሙትና እዛው ሂጄ ልመገብ በቃ አለቻት አይኖቿን እያስለመለመች። የጋዛ ልጆች ምግብ ፍለጋ መሞትን እስከ መመኘት ደርሰዋል። ሞትና ረሃብ በአንድ ጋሪ ላይ ተገናኝተዋል። የህመም ክምር ከፈረሱ ኋላ ተሰብስቧል። ርቦናን እያሉም ይምላሉ። ቅጠላ ቅጠል እየበሉም ያለቅሳሉ። በተራቡ ህፃናቶች ሞት በአላህ ፊት እንከሳችኋለን፣ አቅም ኑሯችሁ ዝም ያላችሁን ሁሉ እንተሳሰባችኋለን ይላሉ። ድረሱልን፣ ጉሮሯችን ደረቀ፣ ሆዳችን ተላወሰ፣ አጥንቶቻችን ገጠጡ፣ በውድ ገዝተን ለመብላት እንኳን እህል ጠፋ በከተማው። ያ ኡመተል ኢስላም ድንበሮችን አስከፍቱልን፣ ምግብ አስገቡልን፣ ሌላ አንጠይቃችሁም እያሉ ድምጻቸውን ያሰማሉ። ከረሃብ ብዛት አካል ጀሰዳቸው ከስሙናን፣ አይኖቻቸው እየፈጠጡ አጥንቶቻቸው አግጥጠዋል። በቁማቸው መሬት ይወድቁ ይዘዋል። ህፃናት ያለቅሳሉ፣ ምግብ እጦት ይጮሃሉ። የሚበላ ፍለጋ በየቆሻሻው መጣያ ይርመሰመሳሉ። የዛፍ ቅጠል ቆርጠው ያኝካሉ። አፈርን ጨብጠው ይመገባሉ። ረሃብ የወራሪዋ እስራኤል ጦር መሳሪያ ከሆነ ሰነባብቷል። ኢላሂ ጦር ሰብቄ ባልዋጋም ምግብና መጠጥ ባላደርስላቸውም በቃላትና በዱዓዬ ከነሱ ጋር መሆኔን ያኔ የፍርዱ ቀን ብቻዬን በምንቀሰቀስበት ሰዓት መስክርልኝ። ጋዛ በረሃብ እያለቀች ነው። ጋዛ ዛሬም ድምጿን እያሰማች ነው። ድረሱልን እያለች ጥሪ እያቀረበች ነው። ሆኖም ግን ማንም የሰማት የለም። ያ ኢላሂ ከሰዎች በላይ አንተ ነስርህ ቅርብ ነውና ያ ረብ ነስርሆም ያ አርሐም ራሒሚን። እህቶቼ ወንድሞቼ፣ በቻላችሁት አቅም በዱዓችሁ በሶላታችሁ መካከል አስታውሷቸው፣ ዱዓ አድርጉላቸው። ያ ረብ በሉላቸው። አላህ ነስሩን ቅርብ ያደርግላቸው ያ አላህ።
ብዙ 14 ሺህ ብር ነው፣ የቤት ኪራይ 20 ሺህ ብር ነው የሚከፍለው። እንዴት ነው የኖረው ታዲያ? በረሕመቱ ነው። ብዙ አይነት ኑሮ ያለ አለ። ወላሂ አንተ ትልቅ ሰው ነህ። የማንም እንባ ያልገባብን ህይወት የምትኖር ከሆነ ቀና ብለህ ትሄዳለህ። የሰው ቤት ለቅሶ ቤት ስትሄድ ቀና ብለህ ትሄዳለህ። ምንም የምትሸማቀቀው ነገር የለማ። ውስጥ ምንም ነገር የለም። ያስለቀስከው ሰው የለም። የሚያገላምጥ ደሞ መጣ የሌባ አትባል።
እንደምታልፊው ቢያውቅ እንጂ ባይሆንማ ፈጣሪሽ አይፈትንሽም ነበረ። አውቃለሁ ከባድ የሆነ ጊዜ ውስጥ እንደሆንሽ ይሰማሽ ይሆናል። አንቺን ጨምሮ ሁሉም ነገር ኃላፊ ነው። የተመኘሽውን አለማግኘትሽ በመልካም ይው ነገ የተሻለ ነገር ይዞልሽ ሊመጣ ይሆናል። የትኛውም ነገር ሊያስተምርሽ እንጂ ሊጎዳሽ አይደለም። ፈጣሪ እንደምትቋቋሚው ስለሚያውቅ ነው በዚህ ልክ የፈተነሽ። እሱ አይሳሳትም። በሱ ሙሉ እምነት ይኑርሽ። ነገ የተሻለ ቀን ይሆናል። ወዳችኋለሁ።
ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አምላኬ ሆይ በሰዎች መካከል አቆምከኝ፣ ወደ አንተ እንዳመላክትም።
የሰው ልጅ እንዲለወጥ ከፈለገ ይቸገር ነው ብለው እኔ ከተቸገርክ ጆሮ የለም። የቸገረህ ቀን ሺህ ነገር ይወራ፣ ቲቪውም ያውራ፣ ሰውም ያውራ፣ አንተ ግን የያዘህ ችግርህ ነው። ከችግርህ ግን እንዴት እንደምትወጣ የሚያሳይህ መንገዱን ካለ ከችግርህ ለመውጣት ነው የምትሄደው። ለወሬ ጊዜ የለህ፣ ለጫጫታ ጊዜ የለህ። ስለዚህ አሁን ምንድነው ድሬዳዋ ላይ ያሳየኝ አንድ ጽሁፍ ምንድነው የሚለው? 21ኛው ክፍለ ዘመን መጨረሻው የጫጫታ ዘመን፣ distraction፣ በጣም ጩኸት የሚበዛበት፣ ጣልቃ ገብነት የሚበዛበት። አብዛኞቻችን እኮ አንተኛም፣ ተኝተናል እንላለን፣ እየሰራን ነው እንላለን፣ ግን እየሰራን አይደለንም። ለምን? እስቲ ቀናችንን አሁን እንየው። በምሳሌ ጠዋት ከእንቅልፋችን ስንነሳ በ social media እንጀምራለን። በጣም አስደንጋጭ ወይም የሚያናድድ ነገር ታያለህ። የሰው ልጅ በተፈጥሮ የተገነባው በ emotion ነው። የሰው ልጅ እኮ ፊልም አይቶ የሚያዝነው emotion ውስጡ ያለው ነው። የሚያለቅሰው እሰይ እንኳን እንደዚህ ያደረገ የሚለው እኮ እሱ ባያረግም emotion ኑ እንደዛ ነው።
አልመካበትም ውጥንቅጥ ነውና የመኖር መንገዱ፣ ባንዱ ጋር ሳበራ ጨለማ ነኝ ባንዱ። ያፈራል ይላሉ የወደቀ ስንዴ፣ ካፈራሁ እያልኩኝ እወድቃለሁ ስንቴ። የሚያዘነብለው ፍሬያማ ነው ብለው እኔ ሳዘነብል ምን ነው እናውቃለሁ። ሰው ራሱን ዝቅ አርጎ ይኖራል ተባርኮ የሚለውን ይዤ ዝቅ ስልላቸው ረግጠው የሄዱኝ ቤቴ ቁጠራቸው።
ቻልክ መልካምና ጥሩ ሆነ ለመኖር ሞክር። ማንንም አዛ አታድርግ። የማንንም ልብ አትስበር። ማንንም አትጉዳ። የማንንም ዓይን በአንተ ምክንያት እንባ እንዲፈስ እንዳታደርግ።
የማንንም ህልም አታጨናግፍ።
መቁረጥ የሚባል ነገር የለም። የሆነ ጊዜ ይመጣል የናቋችሁ ሰዎች የሚሸማቀቁበት፣ የትም አትደርሱም ያሏችሁ ሰዎች የሚሸማቀቁበት፣ የጎዷችሁ ሰዎች የሚጸጸቱበት፣ የረገሟችሁ ሰዎች የሚያፍሩበት፣ ዛሬ የገላመጧችሁ ነገ በሙሉ አይናቸው ማየት የሚያፍሩበት፣ የፈጣሪ ስራ የሚታይበት። እመኑኝ ያቺ ስኬታማ የምትሆኑበት ቀን ትመጣለች። ነገ ሌላ ቀን ነው። ለሰው ልጅ መታገስ ብቻ ነው ተስፋው። ቀን ያለፈ ጊዜ ጠላትም ወዳጅ ነው።
ሰዎች ትንሽ ስህተት ያገኙብህ እንጂ ያደረክላቸውን ውለታ ለመርሳት ሰከንድ አይፈጅባቸውም። ምክንያቱም የቀረቡህ ለጥቅም፣ የወደዱህ ለማስመሰል፣ ያከበሩህ ለጊዜው። ወዳጄ፣ የወደክበትን ቦታ ሳይሆን ያዳለጠህን ቦታ በደንብ ተመልከተው። ምክንያቱም መልሶ እንዳያዳልጥህ ትጠነቀቅበታል።
ዲግሪ 8,000 እና 10,000 የሚከፍል ከሆነ ያንተ ሁለት ዲግሪ፣ አንድ ደግሞ skill ኡ ጫማ አሳምሮ የሚያድር ጎበዝ የ8 ዓመት ልጅ ካንተ 3 እና 4 እጥፍ የሚያገኝ ከሆነ በኩራት ልክ አትለካ፣ በገቢ ልክ ለካ። ዝም ብለህ አትመላለስ፣ ዝም ብለሽ አትመላለሽ እህቴ። ምን እንዳለኝ ማን እንደሆንክ አስተውል። ምን ላይ ብትገባ value እንዳለ እወቅ። Value ከሌለብህ ቦታ ውጣና የሆነ ያንተ ጣዕም ቢገባበት ሊቀየር የሚችል environment ፈልግ። ከኩራት ተላቀቅ። የሆነ ቦታ 8,000 እና 10,000 ብር ለማግኘት በኩራት ሸሚዝን ተኩሰህ ስለመሄድ አታስብ። አንተ ሁለት ዲግሪ 8,000 እና 10,000 የሚከፍል ከሆነ ያንተ ሁለት ዲግሪ፣ አንድ ደግሞ skill ኡ ጫማ አሳምሮ የሚያድር ጎበዝ የ8 ዓመት ልጅ ካንተ 3 እና 4 እጥፍ የሚያገኝ ከሆነ በኩራት ልክ አትለካ፣ በገቢ ልክ ለካ። ከዛ ደግሞ እዚህ በልተህ ነገን ስለመሻገር አስብ። እዚህ ጋር አትቀርም። በቃ የምታስበው የምትመኘው ሌላ ሊሆን ይችላል። ራእይህን set ማድረግ አንድ ጥንካሬ ነው። ወደ ራእይ የሚያደርስህን የትኛውንም መንገድ ደፍሮ አሁን ወስዶ አሁን ለዛ ተገዝቶ መኖር ደግሞ ያንተ ግዴታ ነው። ይሄ ጥያቄ ልንገራችሁ፣ በመንግስት አይመለስም፣ በሃይማኖት አይመለስም፣ በትብብር አይመለስም፣ በሰልፍ አይመለስም። ራስን በመጠየቅ ብቻ ነው። አንተ ጋር የተማሩ እንዳንተ የሆኑ ሰዎች፣ እድል ሁሉ የተዘጋባቸው፣ በር ሁሉ ያልነበራቸው ሰዎች የመጨረሻውን የህይወት ትግል ታግለው፣ የመጨረሻውን ብርታት በርትተው፣ እዚህ ከመኖር ይልቅ እዛ መኖርን መርጠው፣ በብርቱ ድህነት ውስጥ ላይ ለዓመታት ከመቆየት የዓመታትን አጭር ስቃይ መርጠው ለዘላለም በነፃነት መኖርን የመረጡ ሰዎች የፈጠሩት የሀገር ልጆች ተአምር ብዙ ነው። እንዴት እንደተዘጋና የዘጋብህን እያወራህ ለአንተ የመከፈት በር ሊሆንልህ አይችልም።
ሰዎች ካደረክላቸው ትልቅ ውለታ ይልቅ ትንሽ ስህተት ጎልቶ ይታያቸዋል። ወዳጄ፣ ማስደሰት ካልቻልክ አታስከፋ፣ ማፍቀር ካልቻልክ አትጥላ፣ መምከር ካልቻልክ አትማ፣ መጥቀም ካልቻልክ አትጉዳ። እኔ ህይወት ላይ ማንም መጣ ማንም ሄደ ምንም አይቀንስብኝም፣ ምንም አይጨምርልኝም። እየወደዱ መለያየትን ተለማምጄዋለሁ። እኔን ብሎ ለመጣ በሬ ክፍት ነው። ሳላስቀይማችሁ ለራቃችሁኝ መልካም መንገድ ብያለሁ። ይሄ የመሰናበቻ ድምፅ ነው። ለሰው ብለህ ሞኝ አትምሰል። እመነኝ፣ በህይወትህ እያወቅህ እንዳላወቅህ ሆነህ ብዙ ነገር አሳልፈሃል። ስትገፋ እንዳልተገፋ ሆነህ፣ ስትጎዳ እንዳልተጎዳ ሆነህ፣ ህይወትህን ሲያስጨንቋት ቆይ ዛሬ ቆይ ነገ እያልክ ነገሮችን ቀለል አድርገህ ለማየት ትሞክራለህ። አልገባህም እንጂ እነሱ የዋህ ነው፣ ምንም አያውቅም፣ ሞኝ ነው እያሉህ ነው። በህይወትህ ቸልተኛ አትሁን። ማድረግ ያለብህን አድርግ፣ ማወቅ ያለብህን እወቅ። ሰዎች እንዲገፉ ቦታ አታመቻችላቸው። ከሚገፉና ከሚጠሉ ሰዎች በልጠህ ለመገኘት ሞክር። ያን ጊዜ የገፉህ ተገፍተው ይወድቃሉ።
አንድ ለምቀኛ የሚሆን ምርጥ ግጥም አላቸው። እንዲህ ይላሉ። ألا قل لي من بات لي حاسدا፣ ለምትመቀኘኝ አንድ ጥያቄ አለኝ ይላሉ። أتدري على من أسأت الأدب፣ ስርዓት ያጣኸው ከማን እንደሆነ ገብቶሃል ወይ ይላሉ። أسأت على الله في صنعه፣ ቅሬታህ እኮ በአላህ ውሳኔ ላይ ነው ይላሉ። لأنك لم ترض لي ما وهب፣ አላህ ለእኔ በሰጠኝ ነገር ደስተኛ አይደለህም ይላሉ። فجزاك ربي بأن زادني፣ አላህም የእጅህን ሲሰጥህ እኔን ከፍ አደረገኝ ይላሉ። وسد عليك باب الطلب፣ ለአንተ ደግሞ እንዳትጠይቀው በሩን ዘጋብህ ይላሉ። والسلام عليكم።
አትረቡም ቢላችሁ ቀጥሉና ይኸው መልካም ነገር ስትጀምሩ፣ ታላቅ የሚያደርግ ነገር ስትጀምሩ፣ ውስጣችሁ የተሰጣችሁን መክሊትና ስጦታ ስትጀምሩ፣ ምንም ስራ ሊሆን ይችላል። የመጀመሪያው ተቃዋሚ ቤተሰብ ነው። የመጀመሪያው ተቃዋሚ ቤተሰብ የሚቃወማችሁ ስለማይወዳችሁ አይደለም። ከለመደው ውጪ ስታስቡ በጎ እንኳን ቢሆን ይወድቅ ይሆን፣ ይከስር ይሆን፣ ታጣ ይሆን፣ በሰው አይን ውስጥ እንዳትገባ የሚባል ነገር አለ እና የአውሬ አይን ውስጥ እንግባ፣ የሰው አይን ውስጥ እስቲ አስቡት። አዲስ አበባ ከተማ ውስጥ ሰው አይን ውስጥ እንዳትገቡ። ታክሲ ስትሰለፉ ቤተሰብ ሰው አይን ውስጥ ትገባላችሁ አይልም በጭራሽ። የራስን መኪና ግን ስታይ እንደው ሰው አይን ውስጥ እንዳትገባ እንትን በል እና ከፍ ስትል ነው አይን ውስጥ የምትገባው፣ ዝቅ ስትል አትገባ። እዛ ነው እንጂ ብዙ አይን ያለበት ቦታ እንደው የምትገባው አይን ውስጥ። ስለዚህ ከሰው አይን ውስጥ ነው እንደው መግባት ያለበት፣ ዓላማው መግባት ባይሆን።
ለዚህ ነው ሰው ሰው አይን ውስጥ እንዳይገባ ብሎ ወደ ላይ ከፍ ላለ ማለት comment ፈርቶ፣ የ online comment ፈርቶ ባለበት የሚኖር ሰው ብዙ አለ።
ማንንም ተማምነን መንገድ አልጀመርንም። አንድ ሰው በህይወታችን መሃል ጥሎን ቢሄድ ያ የጉዟችን መጨረሻ አይደለም። ያ ሰው ከኛ ጋር ያደረገው የመጨረሻው ጉዞ ነው። እኛ እንቀጥላለን።
መቼ ልትሰራ ነው? የምሬን እኮ ነው። መቼ ልትሰራ ነው? አይምሮ ላይ የሚያላግጠውን ነገር turn off፣ በቃ ንቃ እንጂ flex የሚያደርግብህን አትከተል። ተጋድመህም ከሆነ ተነስ፣ እየጠጣህም ከሆነ የምትሰማኝ አቁም። አንብብ፣ ጠይቅ፣ ፈልግ፣ አታማርጥ። አንዱ ላይ ወጥረህ ስራ። ደደብ ነኝ ብለህ እንዳታስብ። ብዙ ደደብ የነበሩ ሰዎች ናቸው ዛሬ ዓለም ለደረሰችበት ቴክኖሎጂ መነሻ መድረሻ የሚሆኑት። ጊዜያዊ ደስታ መፈለግህን አቁም። በየቀኑ አይምሮን ለማሰራት motivation አትፈልግ፣ ዲሲፕሊን ይኑርህ። ጨቀጨኩህ እሰይ። Family ህን፣ ቀጣይ መዳረሻህን፣ ያለህበትንም አስብ። ጊዜ ቆሞ አይጠብቅህም። ተነስ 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 ዳይ ተነስ።
ዋጋ ካልገባቸው ሰዎች ጎን ስትቆም አንተ ራስህ ዋጋህን አትረዳውም። ባቀለሉህና ዋጋ ቢስ እንደሆንክ አይነት ስሜት ባሳዩህ ቁጥር አንተም ዋጋ ቢስ እንደሆንክ የሚነግር መንፈስ ከነጓዙ ይጫንሃል። እውነት ግን ዋጋ አጥተህ ይመስልሃል? በእርግጠኝነት ያላወቀው ቦታህን ነው። ሻይ ውስጥ ጨው ሆነህ ከገባህ ዋጋ ቢስ ነህ። ወጥ ውስጥ እንደ ስኳር ብትነሰነስ ወጡን አታጣፍጠው። በቃ ዋጋህን ካጣህበት አካባቢ ላይ አትቁም። ክብር እየነፈጉህ እያየህ ላለመራቅ ሙጥኝ አትበል። ዞር ብለህ ቦታህን ፈልግ። ልክ ቦታህን ያገኘህ ዕለት በቦታ እጅጉን ተፈላጊና ዋጋ ያለ ሰው ነህ። አለቀ።
እንደዚህ አለ። በዓለም ላይ ያለኝ አንድ ወዳጅ ልብስ ሰፊ ነው። ምን ነው ቢሉት በትላንቱ እሱ አይለካኝም አላቸው። ሐቅ ወላሂ